እንደ አጠቃላይ ስግደት ሁሉ አምልኮ ነው ወይንስ አይደለም? ወደ
እሺ፣ እንግዲህ መልካም፣ ስግደት ሁሉ አምልኮ ነው ወይስ አይደለም የሚለው qualification የሚጠይቅ ነው። ስለዚህ qualification ኦቹን መጀመሪያ ላስቀምጥልህ። የመጀመሪያው qualification ኧረ ልጨርስ እንዴ?
ስግደት ሁሉ አምልኮ ነው ወይንስ አይደለም? ቃሌ፣ ስግደት ሁሉ አምልኮ ነው ወይንስ አይደለም? ነው ወይስ አይደለም ብለህ ቀጥል። ነው ወይስ አይደለም?
መልካም፣ እሺ፣ Qualification ኑን፣ እሺ ቆይ፣ qualification ኑን አንተ ስጠኝ። የትኛው ስግደት?
Qualification ኑን በኋላ ከነ አማን ሻሎም ጋር ተማማር። Okay፣ ወደ ሁለተኛው ጥያቄ።
ኧረ እባክህ እባክህ ሰው አትማ። Live ቁጭ ብለህ ሰው ታማለህ። በጌታ በኢየሱስ
ለንጉሱና ለዳዊት የተሰገደ ለእግዚአብሔርና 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 ለንጉሱ የተሰገደው ስግደት ምን አይነት ስግደት ነው?
ኧረ ረጋ ሰው ታማለህ ቁጭ ብለህ በኢየሱስ አይደረግም። አይደረግም።
ጉባኤውም እግዚአብሔር አምላካችሁን ባርኩ፣ ጉባኤውም ለእግዚአብሔር አምላክና ለንጉሱ ሰገዱ ያለው ይሄ ምን አይነት ስግደት ነው?
ለእግዚአብሔርና ለንጉሱ ሰገዱ የተባለው
ምን አይነት ስግደት ነው?
መልካም፣ እንግዲህ ለእግዚአብሔር የሚደረገው ስግደት ሙሉ በሙሉ የአምልኮ ነው። ስለዚህ የሚያነጋግረን ለዳዊት የተደረገው፣ ቆይ እንጂ፣ የሚያነጋግረን ለዳዊት የተደረገው ስግደት ነው።
ለንጉሱ።
አየህ፣ መልስ አሁን እንዲህ ነው የሚመለሰው። ረጋ ብለህ ነው So እኮ ልቀጥል፣ እያወራሁ ነው እንዴ?
ምን አይነት ነው? ለዳዊት የተሰገደው ስግደት ምንድን ነው?
መሀል አትግባብኝ እንዴ፣ መሀል አትግባብኝ። ስለ እግዚአብሔር ነው። እሺ።
ቀጥል።
መልካም፣ ስግደት ሁሉ አምልኮ ነው አይደለም ከሚለው ጥያቄ ቀጥሎ የጠየቅ፣ ኧረ ልቀጥል እንዴ? እሺ፣ ቀጥሎ የጠየቀኝ ጥያቄ እኮ ለዳዊት እየመለስኩኝ እያቋረጥከኝ ነው።
ወደ ሶስተኛው ጥያቄ፣ በቃ በቃ፣ ወደ ሶስተኛው ወደ ሶስተኛው ጥያቄ ቃልዬ፣ ጣራ ጣራውን አየህ እኮ መልስ የለም። ወደ ሶስተኛው ጥያቄ ከራስ ቤተ እምነት
እንዴ እኔ ጣራ ላይ ዋሻ ላይ ምን አገባ? መልሱን እየሰጠው ነው።
ሶስተኛ ጥያቄ ቃሌ፣ ሶስተኛ ጥያቄ ቃሌ፣ ከራስ ቤተ እምነት የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል አውጣና አሳየኝ።
እንዴ
ከራስ ቤተ እምነት የ church ን የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል አውጥተህ አሳየኝ። ልክ እኔ ይኸው እንደዚህ አይነት መጽሐፍ እንዳለኝ ሁሉ ማለት ነው። አሳየኝ ከራስ።
በጣም ጥሩ፣ በጣም አሪፍ አሪፍ። አንተ ይሄ መጽሐፍ አለህ የሸመጠጥከው ማለት ነው። ይሄ መጽሐፍ አለ ግን እኮ ልመልስልህ ነው። ይሄ መጽሐፍ የተሳሳተ ነው። መጽሐፍ ቅዱስ ግን ደግሞ እኮ ልቀጥል እንዴ?
መልስልኝ አይደለም፣ አሳየኝ፣ አውጣው። አውጣው፣
በኢየሱስ ክርስቶስ ልቀጥል።
Document ኡን አውጣው።
እኮ ልቀጥል። እሺ፣ እንግዲህ አሁን የጠየከኝ ጥያቄ ስግደት ሁሉ ለእግዚአብሔር ነው እንጂ ለሌሎች ስግደት አይገባም ተብሎ በ document
አላልኩም። እሱን አልጠየኩህም። አሁን የጠየኩህ ከቤተ እምነት፣ ከአንተ ቤተ እምነት የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል አውጣና አሳየኝ። I need the document። ልክ የኔ ስንዷ ቤተክርስቲያን document እንዳላት፣ የኔ ቤተክርስቲያን document እንዳላት የአንተ ቤተክርስቲያን
በጣም ጥሩ፣ እሺ። የመጽሐፍ ቅዱሳዊና የሸመጠጥከው document አላት። ልክ ነህ። ግን አሁን ጉዳዩ እሱ ሳይሆን እኮ ምላሽ ልሰጥህ ነው እንዴ?
አውጣና አሳየኝ። Document አሳየኝ። አውጣና አሳየኝ።
ምላሽ ልሰጥህ ነው። የአንተ document እኮ የሸመጠጥከውና እንትን የሆነ ነው፣ የመጽሐፍ ቅዱሳዊ ነው። ግን ደግሞ ወደ እኔ እኮ ለእኔ ሰነድ ላመጣ ነው። ቆይ እንዴ፣ እኮ ላመጣ ነው። ቆይ አንዴ መልስ ልሰጥህ ነው። ረጋ በል፣ ረጋ በል እንጂ፣ ረጋ ቀስ። እሺ፣ የኔ የቤተ ክርስቲያኔ እንትን ላይ፣ የቤተ ክርስቲያኔ ወረቀት፣ የቤተ ክርስቲያኔ አስተምህሮ ላይ ማለት ነው መሐመድ ነብይ አይደለም ተብሎ አልተጻፈም። ምክንያቱም እንዳልሆነ ይታወቃል። ስግደት ለእግዚአብሔር ብቻ እንደሆነ ስለሚታወቅ አልተጻፈም።
ወደ ሌላ ጥያቄ፣ መልስ የለም። አቋም የሌለው ቤተክርስቲያን ነው ያለ።
ወደ ሌላ ጥያቄ።
መልስ የለም። ወደ ቀጣይ ጥያቄ የለም።
ኧረ እባክህ።
ትርጉም ላይ ቆርኔሌዎስ ለጴጥሮስ የሰገደው የክብር ነው የሚለውን ትቀበለዋለህ አትቀበለውም? አዲሱ መደበኛ ትርጉም ላይ ትቀበላለህ?
ለቆርኔሌዎስ ለራሱ እንጂ። Okay፣ ይሄን ጥቅስ እንትን ብሎ እኮ ልመልስልህ ነው፣ ልመልስልህ ነው እኮ ወንድሜ እንዴ።
ትቀበላለህ አትቀበልም? ትቀበላለህ ወይስ አትቀበልም ነው?
እኮ ይሄንን ልመልስልህ ነው እንዴ፣ ረጋ በል እንጂ።
እሺ።
ይሄንን ጥቅስ ረጋ ብለህ የምትሰማኝ እሺ።
ቀጥል፣ እሺ።
ይሄንን ጥቅስ ጠቅሶ ለቅዱሳን የክብር ስግደት ይገባል ያለ የለም እንጂ ቆርኔሌዎስ ሊያከብረው ኧረ አንዴ ቆይ።
አንዴ አንዴ አዳምጠኝ። አንዴ አዳምጠኝ።
እየመለስኩላ
ጥያቄን አላገኘሁም። ጥያቄን አላገኘሁም። ጥያቄው እንዲህ ነው የሚለው፣ አዲሱ መደበኛ ትርጉም በማብራሪያው ላይ እኔም እንዳንተው ሰው ነኝ ሲል ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል የሚለውን ይህንን ማብራሪያ ትቀበለዋለህ አትቀበለውም?
ይሆናል የሚለው
ትቀበለዋለህ?
አዎ።
አዎ፣ የእናንተ መጽሐፍ አንድም ቀን እርግጠኛ ሆኖ አያውቅም። Okay፣ እንደገና ባርነስ ባርነስ
በቃ የመጨረሻ statement ይሄ ነው። አዎ ስትባል statement
ባርነስ ባርነስ
ኧረ professional
ሐዋርያት ሥራ ምዕራፍ 16፣ አንዴ ቆይ አንዴ፣ ባርነስ ታውቀዋለህ? ባርነስን በመጀመሪያ ደረጃ?
አዎ።
Okay፣ ካወቅከው ባርነስ በሐዋርያት ሥራ ማብራሪያው ቁጥር 16 ምዕራፍ 16 ቁጥር 29 ላይ fell down ወይም ተደፋ የሚለውን "This was an act of profound reverence" የሚለውን፣ ይሄ የአክብሮት ስግደት የሚገልጽ ነው ያለውን ትቀበለዋለህ? Profound of reverence የሚለውን ትቀበለዋለህ?
This was an act of profound reverence.
ማን ለማን የሰገደበትን? ማን ለማን የሰገደበትን?
እነ ጳውሎስ ፊት የተደፋውን ማለት ነው። ሐዋርያት ሥራ 16:29 ላይ ያለውን ሐሳብ ትቀበለዋለህ? የዚህን የባርነስን ማብራሪያ ወንድሜ፣ መብራትም ለምን
አዎ እቀበለዋለሁ። ይኸው ኧረ ብዙ አትሂድ፣ እኔ እቀበለዋለሁ። ለቅዱሳን ስግደት ይገባል የሚል ትምህርት አልሰራበትም እንጂ እቀበለዋለሁ። ይሄን የሰራ አባት የለም። አንተ sola scriptura የሆንከው እኮ ራሱ ለዚህ ነው።
Okay። ስለዚህ ቃሌ ከእግዚአብሔር ውጪ ለሰዎች ይሰገዳል ማለት ነው መጽሐፍ ቅዱስ ላይ ነው፣ right?
አይ፣ በአጸደ ነፍስ ለሌሉ ሰዎች አይሰገድም። ይሄ ሰውዬ እኮ እዛው ፊት ለፊቱ ያለ ሰው ነው። እንደ ባህላቸው ነው የሰገደለት።
በአካል ላሉ ሰዎች። Okay፣ በጣም ጥሩ መጣልኝ። ጳውሎስ በሕይወተ ስጋ እያለ ስግደት ይቀበል ነበር ማለት ነው።
አይ፣ እነሱ ሲሰገድላቸው ስግደት ለእኛ ይገባናል ቅዱሳን ነንና ብለው አይቀበሉም።
አይ፣ ይገባናል ይላሉ አይሉም አይደለም። ሲሰገድላቸው ትምህርቱ ልክ ነው አይደለም? በአካል እያሉ።
አይ፣ ከጴጥሮስ እንደምንረዳው ልክ አይደለም።
ስለዚህ እዚህ ጋር ለምንድን ነው ታዲያ እቀበለዋለሁ ያልከው ወዳጄ? ለጳውሎስና ለሲላስ
አዎ አየህ፣ አሁን ችግሩ እዚህ ጋር ነው። አየህ፣ አሁን በማስተዋል ብትጠይቀኝ ኖሮ ጥሩ ነበር። ለምንድን ነው ስላልክ ልመልስልህ። ማስተዋል ስለጎደለህ ነው እንጂ እዛው እዛው ነግሮ ነበር። ለማንኛውም አስተብርኮና አድንኖ የጸጋ የአክብሮት ስግደት ነው በማለት ትናገራለች። ስለዚህ ይሄ የአክብሮት የሚባል የጸጋ የሚባል ስግደት አለ አለች። እንዲህ አይነቱ ስግደት ለመስቀልና ለስዕል ጭምር የሚደረግ ነው ትላለች። ለመስቀልና ለስዕል ጭምር የሚደረግ ነው ትላለች። ይሄንን ትምህርት ወንድማችን የቤተ ክርስቲያኑ ትምህርት ስለሆነ ይሄንን ትምህርት ያምንበታል ወይስ አያምንበትም? ይሄ የእሱ ጥያቄ ነው። Okay፣ ለእሱ የምናቀርበው ጥያቄ ነው። ለማንኛውም ግን እኔ አንድ ጥያቄ እዚህ ጋር አስቀምጬ ልለፍ። መጀመሪያ ካወራሁት ውስጥ በፍጥረትም ይሁን በነገረ ድህነት ውስጥ ከእግዚአብሔር በስተቀር ክብር የሚገባው ሌላ አካል አለ ወይ? ካለ እሱን አምጣልን። በማስረጃ ካለ እሱን አምጣልን። ለማንኛውም ግን ወደ ሁለተኛው ስንመጣ ቤተክርስቲያን እንደው የፈቀደልህ እንድትሰግድ የፈቀደልህ ማለት ነው። Okay፣ እንድትሰግድ የፈቀደልህ ማለት ነው። ይሄ ሁለተኛው ጥያቄ የሆንና ነገር ግን በስዕሉ በኩል አለች፣ ለስዕሉ ባለቤት ነው የምንሰግደው በማለት ደግሞ ትናገራለች። ገጽ 95 ላይ፣ ገጽ 96 ላይ ያንን ትመለከታላችሁ ማለት ነው። ስዕል በቤተ ክርስቲያን ሁለት አይነት መልክ እንዳለው ትናገርና በስዕል ፊት ቆሞ መጸለይ ከባለ ስዕሉ ረድኤትን በረከትን መለመን መማጠን ነው። ለስዕል የጸጋ ስግደትን መስገድ፣ ስዕልን መሳለም በስዕሉ አማካኝነት ለስዕሉ ባለቤት ክብርንና ፍቅርን ለመግለጥ ነው ትልና ይኸውም የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ጥንታዊ ትውፊት ነው አለ። እንዲህ አይነቱ ጥንታዊ ትውፊት ከቤተ ክርስቲያን ሕልውና ጀምሮ እንዳለና እንደሌለ ወንድማችን እንዲነግረን እንፈልጋለን። ቤተ ክርስቲያን እንዲህ ታምናለች። ወንድም እነዚህ አይነት ነገሮች እንዲሰቀሉ፣ okay፣ ፈቃዴ አይደለም፣ ይሄንን ነግረሃቸው ይሄንን ስጣቸው በማለት ሌላ መጋረጃ ሰርቶ ገዝቶ ሲሰጣቸው እንመለከታለን። እንግዲህ እና አውግስጢኖስም በዚህ ላይ የሚናገሩት ነገር አለ። Rebuttal session ላይ በደንብ በሰፊው አነሳዋለሁ። ለማንኛውም ግን ለስዕል የመስገድን እሳቤ፣ በስዕሉ በኩል ለስዕሉ ባለቤት የመስገድን እሳቤ ከቤተ ክርስቲያን ሕልውና መታወቅ የተጀመረው በቤተ ክርስቲያን ሕልውና ከመታወቁ ጀምሮ ነው ቢልም ይሄ መጽሐፋችሁ እምነታችሁ አንተ ታምናለህ አታምንም ሁለተኛው ጥያቄ ነው። ከየት አመጣችሁት ግን? አባቶች ይሄንን አይፈቅዱም። ከየት አመጣችሁት? ወደ rebuttal ኡ ስንሄድ እናነሳለን። ተባረኩ።
Okay፣ እውነቱን ለመናገር ከርዕስ የመውጣት ነገር ይታይ ነበር። ስለ ስዕል መስገድ አለመስገድ አልነበረም ርዕሳችን። እኔ አስቀድሜ የምናገረው ይህንን ነው። አብዛኞቻችሁ ሰዎች ለውይይት ስትመጡ የውይይት ሕግ የማክበር ልምድ ይኖራል።
ሰዓት ጀምሯል።
ከቅድም ጀምሮ አላስጀመርኩም።
ሰዓትህን አስጀምር። በውይይት መሀል ምንም ማንሳት አትችልም። በሰዓትህ አውራ።
አይ፣ ቅድም ነግሬሃለሁ፣ አቋርጣለሁ ግን ያልኩህ ከርዕስ
እባክህ በሰዓትህ አውራ።
አሁን ስለ ስዕል የመመለስም ስለ ስዕል የመጠየቅም ግዴታ የለብኝም።
በሰዓትህ አውራ። ኧረ በሰዓትህ አውራ እኮ ሰዓትህን አንሳና አልመልስም ማለት ትችላለህ፣ ግን ሰዓትህን ግን አስጀምር።
አስቀድሜ ነግሬሃለሁ አልነገርኩህም? አስቀድሜ ነግሬሃለሁ አልነገርኩህም?
ሰዓትህን አስጀምር።
አስቀድሜ ነግሬሃለሁ አልነገርኩህም?
በጣም ጥሩ።
መግቢያዬ ላይ።
በጣም ጥሩ። እሺ፣ ሰዓቱን ካላስጀመርከው እንደዚህ እናደርግ።
እንግዲህ ነግሬሃለሁ አልነገርኩህም?
ላውራ። ኧረ ቆይ እሺ ላውራ እንዴ፣ አንዴ ላውራ። ስግደት ለእግዚአብሔር ብቻ የሚለውን አጋንንታዊ ብለህ መጥተሃል። ስግደት ለእግዚአብሔር ብቻ የሚለውን አንዴ ቆይ፣ ኧረ ረጋ በል ቆይ፣ ኧረ አንዴ ስማኝ፣ ቆይ አንዴ ስማኛ። ስግደት ለእግዚአብሔር ብቻ የሚለውን
እኔ እንዴት ማውራት እንዳለብኝ ጀምራለሁ። እኔ ደቂቃዬን anyways እንዴት ማውራት እንዳለብኝ አውቀዋለሁ። ምን መመለስ እንዳለብኝ አውቀዋለሁ። Anyways ደቂቃችንን እናስጀምራለን። እኔ አስጀምሬያለሁ፣ በአንተ በኩልም ማስጀመር ትችላለህ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። ክርስቲያኖችንም ፕሮቴስታንቶችንም ሁላችሁንም ሰላም ብያለሁ። በያላችሁበት የጌታ የኢየሱስ ክርስቶስ ጸጋና ሰላም ከእኔም ከእናንተ ጋር ይሁን። ከዚህ በፊት አስቀድሜ እንደነገርኳችሁ የፕሮቴስታንት አምስቱ ብቻዎች በታሪካዊ ክርስትና የማይታወቁ አጋንንታዊ ናቸው ብለን አብዛኛው ጊዜ proof አድርገናል። አጋንንታዊ እንደሆኑ ከብዙዎቹ ጋር በምናደርገው ውይይት proof አድርገናል። Anyway ዛሬ ከዛ ውስጥ ብዙ ጊዜ ደጋግሞ ከሚያነሱት ሀሳብ አንደኛው ምንድነው? ስግደት ለእግዚአብሔር ብቻ የሚል ሀሳቦችን በጣም በተደጋጋሚ ሲያነሱ እንመለከታለን። እና ስግደት ለእግዚአብሔር ብቻ የሚለው ትምህርት መጽሐፍ ቅዱሳዊ ነው ወይ? እውነቱን ለመናገር ለአምልኮ የሚደረገው ስግደት of course ለእግዚአብሔር አምላክ ብቻና ብቻ ነው። ግን መጽሐፍ ቅዱስ ላይ የምር ለእግዚአብሔር ብቻ ነው ወይ ሲሰገድ የተመለከትነው? እውን እንደዛ ነው ወይ? እስኪ መጽሐፍ ቅዱስ ምን እንደሚለን እንመልከት። ለምሳሌ በቀላሉ እኔ እንደዚህ ይላል። እዚህ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ እንደዚህ ይላል። ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ምን አሉ ይላል? ሰገዱ። ለማንና ለማ? ለእግዚአብሔርና ለንጉሱ ሰገዱ። Okay፣ አሁን ወንድማችን ሲናገር የነበረው ስግደት ለእግዚአብሔር ብቻ ነው የሚል ሀሳብ ነው። እዚህ ጋር ለእግዚአብሔር እና ለንጉሱ ሰገዱ ይላል። አሁን እዚህ ክፍል ላይ ንጉሱ አምልኮትን ተቀበለ ወይ? በፕሮቴስታንት ጭንቅላት አዎ፣ በፕሮቴስታንቲዝም ጭንቅላት ንጉሱ አምልኮትን ተቀብሏል ብሎ ነው የሚያምኑት። ይሄ ነው የተዛባ መጽሐፍ ቅዱሳዊ አረዳድና አጋንንታዊ የሆነ ትምህርት። ነገር ግን ለእግዚአብሔር የሚቀርበው ስግደት ለአምላክ ከሆነ መጽሐፋችን ሲናገር ምንድን ነው የሚለው? በነገራችን ላይ የፈሪ ዱላ ነው እና ይህንን መጽሐፍ መሰንዘር አንደኛ የራስህ የእምነት አቋም ሳይኖረ የሌላ ሰውን የእምነት አቋም ይዞ መምጣት በራሱ በጣም የሚያሳፍር ነገር ነው። Anyways መጽሐፉ እንደዚህ ይላል። ስግደት ሰው አምልኮቱና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ ግንባሩን መሬት በማስነካት ለፈጣሪው ተገዥነቱን የሚገልጽበት ተግባር ነው። ምን? አምልኮቱን እና ተገዥነቱን። So ልደት አምልኮትና ተገዥነቱን ለእግዚአብሔር ምን ብሎ ይገልጻል? በመስገድ መልክ ሊገልጥ ይችላል። በዝማሬ መልክ ሊገልጥ ይችላል። በብዙ አይነት መንገድ አምልኮቴን ለእግዚአብሔር አምላክ ሊገልጥ ይችላል። So ይሄ ሀሳብ እንዳለ እንመለከታለን። እንደገና መጽሐፍ ቅዱስ ላይ ደግሞ እንመልከት እስኪ። ሐዋርያት ሥራ ምዕራፍ 10 ከቁጥር 25 ላይ እንደዚህ ይላል። በነጋውም ወደ ቂሳሪያ ገቡ። ቆርኔሌዎስም ዘመዶቹና የቀረቡ ወዳጆቹን በአንድነት ጠርተው ይጠብቋቸው ነበረ። ቆርኔሌዎስም በገባ ጊዜ ተገናኝቶት ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነስ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳ ይላል። ግን ቆርኔሌዎስ ምን አለ? ሰገደ። አዲሱ መደበኛ ምን ይላል? Guys, here we go ይላል። አዲሱ መደበኛ እዚህ ክፍል ላይ ምን ይናገራል የሚለውን ሀሳብ ሁላችንም እንመለከታለን። እንዲህ አለ፣ እኔም እንዳንተው ሰው ነኝና። ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል። ቢንጎ ሆይ ለአንተ እንሰግድልሃለን። ሰማያዊ ከሆነ ከቸር አባት ጋር አዳኝ ከሚሆን ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህም ዓለም መጥተህ አድነናል ይላል የዘወትር ጸሎት የቤተክርስቲያናችን ማለት። ይሄ አሁን የአምልኮ ስግደት ነው። You see፣ ይሄ አምልኮ ስግደት ነው። ጳውሎስ ግን የተሰገደለት የአምልኮት አይደለም። አብርሃም ለኬጢ ልጆች የሰገደው አምልኮት አይደለም። ለእግዚአብሔርና ለንጉሱ ሰገዱ የሚለው ያ የአምልኮት አይደለም። በቀጣይ ዙር ደግሞ ከራስ ነቢያቶች ይሄ የአክብሮት ስግደት ነው ያሉበትን ቁጭ አድርጌ ያመጣልሃለሁ። ዛሬ ከራስ ሰዎች ጋር ነው ማጋጨት። Anyways እንደተመለከታችሁ so እኛ ስግደት ለእግዚአብሔር ብቻ የሚለው ትምህርት point ኡ ምንድን ነው ነው? Of course የአምልኮት ስግደት ለእግዚአብሔር ብቻ ነው የሚገባው። አምልኮት ደግሞ ለእግዚአብሔር በስግደት ብቻ የሚገለጥ ነገር አይደለም። እውነቱን ለመናገር ግን የተሰገደላቸው ሰዎች መጽሐፍ ቅዱስ ላይ አሉ ወይ? አሉ፣ አሉ። መጽሐፍ ቅዱስ ላይ ለምሳሌ ለዮሴፍ ተሰግዶለታል። ኦሪት ዘፍጥረት 43 ላይ እናገኘዋለን። ጥቅሱን አምጥቼ ላሳያችሁ እችላለሁ። ለዮሴፍ ተሰግዶለታል። አብርሃምም ሰግዷል። አሁን ዮሴፍ በፕሮቴስታንቱ mindset ከሆነ ምን እያሉን ነው? ተመልኳል እኮ ነው የሚሉን እኮ guys። በጣም እኮ ነው የሚገርመው። ዮሴፍ ተመልኳል እያሉን ያሉት ምክንያቱም ስለተሰገደለት። እንደዚህ የሚል ትምህርት የለም። ላሳየ እንግዲህ ኦሪት ዘፍጥረት ምዕራፍ 42 ከቁጥር 6 ላይ እንደዚህ ይላል። ዮሴፍም በምድር ላይ ገዢ ነበረ፣ እርሱም ለምድር ሕዝብ ሁሉ ይሸጥ ነበር። ዮሴፍም ወንድሞቹ በመጡ ጊዜ በምድር ላይ በግንባራቸው ሰገዱለት። ለማን? ለዮሴፍ። Okay፣ ለዮሴፍ ተሰግዶለታል። You guys፣ ዮሴፍ ተመለከ? ፕሮቴስታንት yes። ለምን? በጣም የተዛባ የመጽሐፍ ቅዱስ አረዳድ ስላላቸው። እኛ ክርስቲያኖችስ ይሄ ከ respect ጋር የተገናኘ እግዚአብሔር ስላከበረው እየሆነ ያለ ነገር ነው እንጂ እግዚአብሔር አምላክ አምላክነቱን ምን የሚል አይደለም ማለት ነው፣ ለሌላ የሚያሻማ ሆኖ እንዳልሆነ ለሁላችን ግልጽ ሊሆን ይችላል። ለዛ ነው ስግደት ለእግዚአብሔር ብቻ የሚለው ትምህርት አምልኮትን ብቻ የሚያመላክት ከሆነ okay ልንቀበለው እንችላለን። ግን ለቅዱሳን መስገድ ይሄ ኃጢአት ነው ያለ ካለ ሁላችሁም ፕሮቴስታንቶች ጠይቃቸዋል። አንድ የቤተክርስቲያን አባት ታመጣልኛለህ ወይም ከመጽሐፍ ቅዱስ ላይ ቅዱሳን ሲሰገድላቸው ይሄ ምን ያለ ይሄ ነውር ነው፣ ኃጢአት ነው፣ ይሄ አምልኮት ነው፣ እንዳትሰግዱላቸው ብሎ ያስተማረ በትምህርት ደረጃ እንደ እምነት የተቀመጠ። ሌላኛው ደግሞ ከአንተ የምጠብቀው ምንድን ነው? ከቤተ እምነት የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል ልክ የኔ የቤተ እምነት መግለጫ የአምልኮ ስግደት አስተብርኮ የክብር ስግደት ብሎ እንደሚያሳየው ስንዷ ቤተክርስቲያን አንተም ከቤተ እምነት የእምነት መግለጫ አሳየኝ። የቱ ጋር ነው ስግደት ለእግዚአብሔር ብቻ የሚለው? በኋላ ላይ የተቀመጠ ሀሳብ ይሆናል። Anyways ይህንን እናሳያለን። በቀጣይ ይሄ ብቻ አይደለም ስልህ ሌላም አለ ስልህ።
ስግደት ለማን? እኛ ስግደት ለእግዚአብሔር ብቻ እንላለን። ወንድማችን ደግሞ አይ ስግደት ለእግዚአብሔር ብቻ አይደለም ብሎ ስግደት ለእግዚአብሔር ብቻ ስላልሆነ አንተ የምትለው ለእግዚአብሔር ብቻ ምንድነው አጋንንታዊ ነው ብሎ እየነገረን ነው። ከዛ በኋላ ግን እንደዚህ እያለን ነው፣ ለስዕል መስገድ ርዕሳችን አይደለም ማለት። Okay፣ ቤተክርስቲያን ምን ትላለች? ስግደት ሁለት አይነት ነው ትልና ሁለተኛው ስግደት ለስዕልም ለጻድቃንና ሰማዕታትም ለመስቀልም ትላለች። Okay፣ ስለዚህ ርዕሴ አይደለም ካልክ ቤተክርስቲያንህን ሸመጠጥካት ማለት ነው። ዛሬ ወንድማችን ቤተክርስቲያኑን ሸምጥጧታል። ስግደት ለእግዚአብሔር ብቻ ተቃውሞ መጣና የቤተ ክርስቲያን ትምህርት እኮ ስግደት ለከሌም ለከሌም ለስዕልም ይባላል ሲባል ኧረ እኔ ርዕሴ አይደለም አለ ማለት ነው። ወንድማችን ቤተክርስቲያኑን ሸምጥጧል። ለማንኛውም ግን መልሼ እጠይቅሃለሁ፣ ይህንን መልሼ እጠይቅሃለሁ። ለስዕል መስገድ በስዕሉ በኩል ለስዕሉ ባለቤት መስገድ፣ okay፣ በስዕሉ በኩል ለስዕሉ ባለቤት መስገድ የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ነገር ነው ትልሃለች ቤተ ክርስቲያን። Okay፣ ስለዚህ ምን ትላለህ አንተ? አለ ወይ? Okay፣ ስለዚህ ቤተክርስቲያን ያመነችበትን ነገር አንተ አላምንበትም ካልክ መብት ነው፣ መብት ነው። ለማንኛውም ግን እንቀጥል። እንግዲህ ለእግዚአብሔርና ለንጉሱ ሰገዱ የሚለው በፕሮቴስታንት ጭንቅላት አምልኮ ተቀብሏል ማለት ነው አለ። ማን አለ? ማን አለ? እንግዲህ ይሄ በገዛ አእምሯችሁ የምትሰሩት አይነት calculation ስለሆነ አንተው በገዛ አእምሮ እዛው እንትን ትለዋለህ እንጂ ለዳዊት የቀረበው የአምልኮ ነው okay ብሎ የሚረዳ ሰው የለም። ለዳዊት የቀረበው ልክ እንደ ንጉስነቱ በዘመኑ ሰዎች ለነገስታቱ በሚሰጡት ክብር መሰረት የቀረበ ነው እንጂ ለቅዱሳን ስግደት ይገባል ተብሎ doctrine የተሰራበት አይደለም። ወንድማችን ለእግዚአብሔርና ለንጉሱ ሰገዱ ብለህ ስትመጣ የረሳኸው ትልቅ ነገር አለ። የረሳኸው ነገር ደግሞ ለእግዚአብሔርና ለንጉሱ ስለተሰገደ ለቅዱሳን የአክብሮት ስግደት ይገባቸዋል ብላ ቤተክርስቲያን አስተምሮ ሰርታበታለች ይህንን ጥቅስ የሚለውን አላብራራ። Okay። ስለዚህ አንድ ጥቅስ ተመስርተህ በገዛ ራስህ አስተምሮ የምትሰራ ከሆነ welcome to sola scriptura። ነገር ግን የመጽሐፍ ቅዱሱን ጥቅስ አስተምህሮ okay ቤተክርስቲያን እንደሰራችበት ማሳየት የምትችል ከሆነ እሱ በጣም ትልቅ ነገር ነው። Okay፣ አባቶች ይህንን ጥቅስ አንተ ላልከው ዓላማ አውለውታል የሚለውን ጥያቄ መመለስ ከቻልክ ማለት ነው። በጣም የገረመኝ ግን እንደው ትንሽ ቆም ብለህ ብታየው ይህን ጥቅስ አሪፍ ነበር ወንድሜ። ቆርኔሌዎስ ሰገደ አልክ እና አንድ የፕሮቴስታንት እንትን አቀረብክ፣ መክበሩ ይሆናል ብሎ ነው። ጴጥሮስ ምን አደረገ ነው። ቀጥሎ ጴጥሮስ ምን አደረገ የሚለውን ነገር ብትመለከት ኖሮ እጅግ በጣም ቀላል ይሆንልህ ነበር። ለምሳሌ Discourses Against the Arians ላይ አትናቴዎስ እንዲህ ይላል። ቢንጎ ማለት አሁን አትናቴዎስ እንዲህ ይላል፣ ፍጡር ለፍጡር አይሰግድም፣ ባሪያ ለጌታ ፍጡርም ለአምላክ ይሰግዳል እንጂ። ስለዚህም ሐዋርያው ጴጥሮስ እኔ ራሴ ደግሞ ሰው ነኝ በማለት የሚሰገድለትን ቆርኔሌዎስን አለ ከልክሎታል አለ። ፍጡር ለፍጡር ስለማይሰግድ ቢንጎ ማለት እዚህ ጋር ነው። ቆርኔሌዎስን ማን ከልክሎታል? ጴጥሮስ ከልክሎታል። አንተ ለቅዱሳን ስግደት ይገባል ብለህ የምታመጣውን አትናቴዎስ ደግሞ ምን ይላል መሰለ? ይሄ ፍጡር ለፍጡር መስገድ እንደማይገባው የሚያሳይ ጥቅስ ነው ይላል። ምን ይደረግ? Okay። ስለዚህ ወንድሜ ፍጡር ለፍጡር ሊሰግድ ይገባል ወይ ደግሞ ለቅዱሳን የአክብሮት ስግደት ይገባል ለሚለው ጥቅስ፣ ይሄን ጥቅስ ለሚለው ትምህርት ይሄን ጥቅስ የጠቀሰ አባት ካለ አሁንም burden of proof አንተ ላይ። Okay፣ እንቀጥል። እንግዲህ ይሄንን ዮሐንስ ራእይ ምዕራፍ 22 ላይ ስንመለከት ለእግዚአብሔር ብቻ ስገድ፣ ለእግዚአብሔር ስገድ፣ okay፣ ለእግዚአብሔር ስገድ፣ ለእኔ አይደለም እንዳታደርገው ተጠንቀቅ በማለት መልአኩ ሲናገር እንመለከተዋለን። ይሄንኑ ፍጡር ለፍጡር ሊሰግድ አይገባውም በማለት ያብራራዋል። እዚህ Against Arians ላይ ማለት Discourse Against Arians ላይ አትናቴዎስ። ወንድሜ ያመጣኸው ጥቅስ ፍጡር ለፍጡር እንዲሰግድ ወይ ደግሞ ለቅዱሳን ስግደት እንዲደረግ አባቶች ያስተማሩበት ጥቅስ አይደለም። Okay። ስለዚህ ያመጣኸው ጥቅስ በጣም በጣም አስቂኝ ጥቅስ ነው።
አባቶች አንተ ባልከው መንገድ አልተረዱትም። ያን በዛ መንገድ recognize ታደርጋቸዋለች። ለዮሴፍ ተሰገደ፣ እንደ ፖለቲካ leader ነቱ ተሰገደ እንጂ ለቅዱሳን ስግደት ይገባል የሚል ትምህርት ቤተክርስቲያን ሰርታለች። በዚህ ጥቅስ ላይ አባቶች ሰርተዋል። በዚህ ጥቅስ ላይ አልሰሩም። ስለዚህ አንተ የ sola scriptura አማኝ ነህ። አንተ አምስቱን sola ዎች አጋንንታዊ ናቸው ለማለት ምንም መብቱ የለም። Okay፣ መጽሐፍ ቅዱስን የምተረጉመው ራሱ ቤተክርስቲያን ባልተረጎመችበት መንገድ ስለሆነ ማለት ነው። የፕሮቴስታንቶቹ scholar ኦች ስግደት ለቅዱሳን ይገባል በማለት አልተረጎሙትም። በሰዓቱ የነበሩ ሰዎች ግን ያንን አድርገውታል። ነገር ግን ይሄንን ጥቅስ ተመርኩዘን እኛ okay ለእከሌም እንሰግዳለን ለእከሌም እንሰግዳለን እያልን በአይናችን ላላየናቸው በፊት ለፊታችን ላልተገለጡ ሰዎች ሁሉ ለቅዱሳን ስግደት ይገባል ብለን አስተምሮ አንሰራበትም። ወንድሜ የ sola scriptura አማኝ ነህ፣ ይሄን ተቀበል። ጨርሻለሁ።
Okay፣ ወደ እኔ ሀሳብ እንሄዳለን። ክርስቲያኖች እንደሰማችሁት አብዛኛው የውሸት ክስ ልክ ለእግዚአብሔር ስግደት አይገባም የምንል ይመስል ይሄው እኮ የራሴው መጽሐፍ እኮ ነው guys። ይሄ መጽሐፍ ምን ብሎ ይናገራል? ሰጊድን በሁለት አይደለም ደግሞ የሚከፍሉ ቃሌ ሌላ ጊዜ አስተካክላ አንብብ።
ጀምረሃል? ጀምረሃል?
ሰጊድን በሶስት ነው የሚከፍለው።
ጀምረሃል?
እባክህ አታቋርጠኝ።
ጀምረሃል ወይ ነው? እሺ ቀጥል።
አዎ ጀምሬያለሁ። ሳታቋርጥ ውይይት መሀል ላይ ብዙ ጊዜ እንደዚህ ታደርጋለህ።
ችግር የለውም። ኧረ 30 ደቂቃ 30 ሰከንድ ውሰድ፣ ችግር የለውም። ይቅርታ።
ናይ እንዲህ የሰው ሀሳብ አትስረቅ ወንድማችን please። Anyways ወደ ውይይቴ ይመለሳል። ወንድማችን ሲያነብ የተሳሳተው ነገር ምንድን ነው? ስግደትን በሁለት ትከፍላለች። በሁለት አትከፍልም፣ ውሸት። በሶስት ይከፈላል ብላ ነው ያስቀመጠችው። በሶስት ስግደት በሶስት ይከፈላል። ሰጊድ፣ አስተብርኮ እና አድንኖ። ማንበብ እንኳን አልቻልክም። የቤተክርስቲያናችን መጽሐፍ ድጋሚ እንድታነቡ ከወዲሁ ምክሬን አስቀምጣለሁ። Okay፣ ሰጊድ የሚለውንም አስተብርኮ የሚለውንም አድንኖ የሚለውንም ታብራራለች። ትልቁ ነገር ቤተክርስቲያንማ ስገዱ ለእግዚአብሔር በፍርሃት ብላ ህዝቡ ሁሉ ነጭ ነጠላውን ለብሶ በፍርሃትና በመንቀጥቀጥ ለእግዚአብሔር አምላክ ይሰግዳል። የትኛውም የፕሮቴስታንት church የማይደረግ ትምህርት እንደሆነ፣ ይህንን የማይደረግ ተግባር እንደሆነ ከወዲሁ ላሳውቅ እወዳለሁ። ቅድም እየተናገርኩት የነበረው ነገር አለ። ባስሌዎስ ምን አለ? ባስሌዎስ ዘቂሳሪያ በ190 በ360 letter ኡ ላይ እንደዚህ ብሎ ይናገራል። "I also acknowledge holy apostles, prophets, martyrs. I invoke them to the supplication to God." ወደ እግዚአብሔር እንዲያማልዱኝ ወደ እነሱ ጸልያለሁ ነው። That through them, that is through their mediation and merciful God may be propitiation to me, that the ransom may be made and given for my sin. ለኃጢአቴ ይቅርታ እግዚአብሔር እንዲሰጠኝ አለ ወደ ቅዱሳኑ ምን እላለሁ? ጸልያለሁ። Therefore also I honor፣ ልብ ብለህ ስማኝ ወዳጄ፣ እዚህ ጋር I honor and kiss the feature of their image። አንተ የቅዱሳንን ስዕል ትስማለህ። ይኸው ባስሌዎስ ታላቁ የቤተ ክርስቲያን አባት ቅዱስ ባስሌዎስ በ360 letter ኡ ላይ ማለት ነው ብሎ ይናገራል። ምን እለዋለሁ አለ? ቅዱሳት ስዕላትን እስማቸዋለሁ አለ። ስላነሳኸው ነው ያነሳሁት ይሄንን እና as much as they have been handed down from the apostles፣ እነዚህ ስዕላት even የመጡት አለ ከቅዱሳን ሐዋርያት ነው። And are not forbidden፣ የተከለከሉ አይደለም። ፕሮቴስታንት ግን የተከለከለ ይላል። ለምን? ከእውነተኛው ከቤተ ክርስቲያን ስለተቆረጡ። ቀጠል ይልና ምን ይላል? But አለ all are in our churches፣ ሁሉም በቤተ ክርስቲያናችን ውስጥ አሉ። በቤተ ክርስቲያናችን ውስጥ አሉ። አንተ ለቅዱሳን መስገድ ምናምን ይገርምሃል እንዴ? ጄሮም በ46ኛው letter ኡ ላይ በስምንተኛው paragraph ላይ እንደዚህ ይላል። Everywhere አለ we venerate the tomb of the martyr፣ even የቅዱሳን መቃብር ሁሉ እናከብራለን። We apply to the holy ash to our eyes፣ የእነሱን የመቃብራቸውን አፈር even አይናችንን ጭምር እንቀባለን ይላል። ጴንጤ ልክ እምነት ብሎ የክርስቲያኖች አይናቸውን ሲቀቡ ምናምን ነገር እኛ ክርስቲያኖች ስናደርግ የሆነ ሰው ሰራሽ ነገር አድርገው ይናገራሉ። Even ይኸውልህ ጄሮም በ46ኛ letter ኡ በስምንተኛው paragraph ኡ ላይ everywhere we venerate the tombs of martyr, we apply their holy ash to our eyes, we even touch them, we may with our lips እንደዚህ ብሎ ነው የሚናገረው። Even አለ ቅዱስ የሆኑን የመቃብራቸውን አፈር አይናችንን ጭምር እንቀበላል። ይህን የተናገረው ማን መሰላችሁ? ጄሮም ነው የተናገረው። ጄሮም ነው የተናገረው። እዛ ነው ፕሮቴስታንቲዝም ዝም ብሎ እንደመጣለት ማሾፍ ብቻ እንጂ የክርስትናን ትምህርትም ጠንቅቆ የሚያውቅም አይመስለኝም። ዮሴፍ ንጉስ ስለሆነ ተሰገደለት። ዳዊት ንጉስ ስለሆነ ተሰገደለት። የሰማይና የምድርን ንጉስ የወለደች ድንግል ማርያም ለእሷ ቢሰገድላት ምንድነው issue? ከየትኛው አንተ የትኛው ሰው ሆነህ ነው እሱ የምትከራከረው? የማይገባኝ ነገር ይሄ ነው። Okay፣ ንጉስ ስለሆነ ይሰገድላቸዋል ወይ? My point፣ ንጉስ ስለሆኑ ይሰገድላቸዋል ወይ? አብርሃምስ አብርሃም በእግዚአብሔር ዘንድ የተወደደ ሰው በምን አይነት sense ለኬጢ ሰዎች ሰገደላቸው? በምን አይነት sense ሰገደላቸው? ይህንንም እንኳን የማብራራት አቅሙ ያለ አልመሰለኝም። ግን በአጭሩ የቀደሙት የቤተክርስቲያን አባቶች ቅዱሳንን በእጅጉ ያከብራሉ፣ እኛም እናከብራለን። ለምሳሌ ሜቶዲየስ የተባለው የቤተክርስቲያን አባት Oration on Simon and Anna ላይ ምን ብሎ ይናገራል? "Hail to you, forever Virgin Mother of God, our unceasing liturgy for you to do I turn again. Hail you, treasure of the love of God. Hail you, fountain of sense of the love for man. Therefore we pray and ask you, the most excellent among women, who glories in the confidence of your maternal that you will unceasingly keep us in remembrance, O Holy Mother." እንዲህ ብለው ለማርያም ትጸልያለህ አንተ። የቀደሙት የቤተክርስቲያን አባቶች አንተ ስግደቱ ይገርማል አይደል? በዚህ ልክ ወደ እነሱ ይጸልያል። አንተ ስግደቱ ይገርማል አይደል? የእነሱ ቅዱሳት ስዕላትን ሁሉ ስማለሁ አለ ቅዱስ ባስልዮስ ዘቂሳርያ። Do you really accept ቅዱስ ባስልዮስ ዘቂሳርያን ትቀበለዋል? አትቀበለውም። የዚህ ጊዜማ አትቀበለውም። Okay፣ እንደ አጠቃላይ የአምልኮ ስግደት ለእግዚአብሔር አምላክ ብቻ ነው፣ ብቻና ብቻ ነው። አንድ ቪዲዮ በቀጣይ ያሰማችኋለሁ። ራሳቸው የፕሮቴስታንት ሰዎች ስግደትን ለያይተው የተናገሩበትን አስቀምጣለሁ። አምልኮ ሲሆን እና አክብሮ ሲሆን ምን ማለት እንደሆነ ብሎ የተናገሩትን አስቀምጣለሁ። ባይሆን defend የማታደርጉት ይሄንን challenge ለ1 ሚሊዮን ዓመት አስቀምጥላለሁ። መቼም ቢሆን የማታመጡት አንድ እውነት አለ። ስግደት ሁሉ አምልኮ ነው የሚል አንድ passage መጽሐፍ ቅዱስ ላይ የለም። ለ1 ሚሊዮን ዓመት አስቀምጥላችኋለሁ። Anytime ልጅ ልጆቻችሁም የማይመልሱ ጥያቄ ነው። ሌላኛው የባርነስን መቼም ቢሆን ሲጀምር ሰውየውን አታውቀውም ይመስለኛል። Even though theologian እንደሆነ በእናንተ side ም እንኳን defend ለማድረግ እንኳን አልሞከርኩም። ምክንያቱም Acts 10ን፣ Acts 16 እና Revelation 3:9ን የፈታበት መንገድ ከአክብሮት ስግደት ጋር ነው። አዲሱ መደበኛን አስጥያለሁ የአክብሮት ስግደት ምናምን አልክ። ይኸው ቆርኔሌዎስ አለ የአክብሮት ነው፣ በቃ ለማክበር ያደረገው ስግደት ሳይሆን አይቀርም አለ። ይሄ እርግጠኛ ያልሆነ መጽሐፍ ነው። Actually ብዙ ጊዜ ሳይሆን አይቀርም ብሎ ተናገር። ልድገምልህ። Anyways ደቂቃ ያልኳል።